አመሰግናለሁ። ምን ይችል ቀደም ሲል በመግቢያ ላይ እንዳነሳኸው ልክ እንደ አዲስ አበባ ከተማ አስተዳደር ሁሉ በሸገር ከተማ አስተዳደርም የአከራይ ተከራይ ውል ምዝገባ ተጀምሯል። እንግዲህ በ12ቱም ክፍለ ከተሞች እንደዚሁም ደግሞ በ36ቱም ወረዳዎች ይህ የውል ምዝገባ እየተከናወነ ነው የሚገኘው። እኛም ደግሞ ካሉት ክፍለ ከተማዎች ውስጥ በርካታ አከራይና ተከራይ ይበዛባቸዋል ብለን ያሰብናቸውን ቅኝት እያደረግን እንገኛለን። ፉሪና ኮዬ ፈጬ ክፍለ ከተማን በሸገር ከተማ አስተዳደር ስር የሚገኙትን ሁለቱን ክፍለ ከተሞች መርጠን ቅኝት እያደረግን እንገኛለን። እንግዲህ ፉሪ አካባቢ በቅድሚያ ባደረግነው ቅኝት እንዳነሱልን ከሆነ ወደ 200 ሺህ ለሚሆኑ ዜጎች የግንዛቤ ማስጨበጥ ስራ እንደሰሩና ሰኔ 1 የውል ማዋዋሉን የውል ምዝገባውን እንደተጀመረ ነግረውናል። እንግዲህ ከሰኔ 1 ጀምሮ በተካሄደው እስከ ዛሬው ቀን ድረስ በተካሄደው የውል ምዝገባ ለ8,000 ዜጎች የውል ምዝገባ ማካሄዱን የፉሪ ክፍለ ከተማ ቤቶች ኃላፊ ነግረውናል ማለት ነው። እስካሁን ባለው ሂደት ጥሩ እየሄደ ነው። ሆኖም ግን የሚጠበቀው የውል ምዝገባ ያካሂዳሉ ተብሎ የሚጠበቁት ዜጎች 25,000 እንዲሁም ከዛ በላይ እንደሚሆኑ ነው የነገሩን። እዛ አካባቢ ላይ የንግድ ቤቶች እንደሚበዙና ሆኖም ግን ምናልባትም ተደራሽ ለማድረግ የንግድ ቤቶች መብዛታቸው አስቸጋሪ እንደሆነባቸውም ነግረውናል ማለት ነው። ከዛም በተጨማሪ እዛው ያገኘናቸው አከራይና ተከራዮችንም አናግረን ነበረ። በአገልግሎት አሰጣጡ እጅግ ደስተኞች መሆናቸውን በአጭር ጊዜ በመጡ ሰዓት እየተስተናገዱ መሆናቸውን አንስተውልናል ማለት ነው። ከዛም በተጨማሪ አሁን የምገኝበት የኮዬ ፈጬ ክፍለ ከተማ በሸገር ከተማ አስተዳደር ስር የሚገኘው ማለት ነው። እዛ ተገኝቻለሁ። እዚህም በተገኘሁበት እንግዲህ በዚህ ስር የጋራ መኖሪያ ቤቶች የሚበዛበት ስፍራ ነው። ይህ ክፍለ ከተማ በስራቸው ከ70,000 የሚበልጡ የጋራ መኖሪያ ቤቶች እንዳሉና በዛው ልክ ደግሞ ተከራይና አከራይ እንደሚበዛበትም ነው ያነሱልን ማለት ነው የዚሁ ቤቶች ኃላፊ ማለት ነው። ስለዚህ እስካሁን ባለው ሂደት በጣም ተደራራቢ የሕዝብ ብዛት ስለታየ የተለያዩ ፕሮግራሞችን በማውጣት እየሰሩ እንደሆነና አገልግሎቱን ተደራሽ ለማድረግ እየሰሩ እንደሆነ አንስተውልናል። በሐምሌ ወር ብቻ እስከ ዛሬ እስከ 16 ባለው 1200 ዜጎችን ማስተናገድ መቻላቸውን ነግረውናል። በቀን እስከ 200 ለሚሆኑ ዜጎች ይህንን የውል ምዝገባ የማካሄድ ስራ እየተሰራ እንደሆነ አንስተውልናል። እዚሁ ስገባ እኔም ባደረኩት ቅኝት የተለያዩ ፕሮግራሞች ተለጥፈው መመልከት ችያለሁ። ይህ ፕሮግራም ምንድነው ብዬም ስጠይቅ አንዳንዶቹ ያው ጥያቄም ሊፈጠር ስለሚችል ለህዝቡ ግንዛቤ ለመስጠት ያክል ነው። አንዳንዶቹ እስከ ጥቅምት 21 የተቀጠሩም አሉና ይህ እንዴት ነው የሚሆነው እስከ ሐምሌ 30 ድረስ ይጠናቀቃል ከተባለ ይህ እንዴት ነው የሚሆነው የሚለውን ጥያቄ ለማንሳት ሞክሬ ነበረ። እስከ ሐምሌ 30 ድረስ የሚካሄደው የውል ምዝገባ ነው እንጂ የማጽደቁን ፕሮግራም ማጠናቀቅ ስለማይቻል ፕሮግራምና የተለያዩ እንትኖችን ፕሮግራሞችን የለጠፍንበት ዋና ምክንያትም ሁሉንም ህብረተሰብ በአንዴ ማስተናገድ ስለማንችል ነው የሚል ሀሳብ አንስተዋል። ሆኖም ግን ሰኔ 1 የተጀመረው የውል ምዝገባ እስከ ሐምሌ 30 ድረስ ለማጠናቀቅ እየሰሩ እንደሆነ ነግረውናል። ስለዚህ ሁሉም የህብረተሰብ ክፍል በተለይ ደግሞ በሸገር ከተማ አስተዳደር ስር የሚገኝ አከራይና ተከራይ እስከ ሐምሌ 30 ድረስ ባለው የውል ምዝገባውን ማካሄድ እንዳለበት አንስተውልናል። የውል ምዝገባውን ካካሄደ በኋላ ደግሞ እስከ ጥቅምት 30 ባለው ወይም ደግሞ በተለጠፈው ፕሮግራም መሰረት እየመጣ የማጽደቅ ስራ ይሰራል የሚል ሀሳብ ነው የተነሳው። ስለዚህ እስከዛ ባለው አሁን እዚህ በተፈራረሙት ውል ከአከራይም ከተከራይም ጋር ቆይታ የሚያደርጉ ይሆናል። ሆኖም ግን የሚጸድቀው በወጣላቸው ፕሮግራም ነው የሚል ሀሳብ ነው ያነሱልን ማለት ነው። እንግዲህ እስካሁን ባለው ሂደት እኛም ያነጋገርናቸው አከራይና ተከራዮች በአገልግሎት አሰጣጡ እጅግ ደስተኞች መሆናቸውን አንስተውልናል ማለት ነው። በተለይ ደግሞ ፉሪ የሚገኙትን በርካታ ነዋሪዎች አነጋግረን ነበረ። እጅግ ደስተኞች መሆናቸውን ያነሱልን። አገልግሎቱ ለሁሉም ተደራሽ እንዲሆን ከመፈለጋችን የተነሳ ከእሁድ እስከ እሁድ እየሰራን ነው የሚል ሀሳብ አንስተውልናል። ሁለቱም ክፍለ ከተሞች እስከ ምሽት 4 ሰዓትም የምንሰራበት ሁኔታ እንዳለ ይታወቅልን ሲሉም አንስተዋል። ስለዚህ ሁሉም የህብረተሰብ ክፍል የአከራይና ተከራይ ውል ለመዋዋል በሸገር ከተማ አስተዳደር ስር የሚገኝ ማለት ነው ከእሁድ እስከ እሁድ አገልግሎቱን ማግኘት እንደሚችልና እስከ ሐምሌ 30 ድረስ የሚቆይ እንደሆነ ተነግሯል ማለት ነው። ከሐምሌ 30 በኋላስ ምናልባት ተደራሽ መሆን ካልቻለ ምን ይፈጠራል የሚለውንም ሀሳብ አንስተን ነበር። በዚህ ሂደት እንደነገሩን ከሆነ የመራዘም እድልም ሊኖረው እንደሚችል ነው ያነሱልን ማለት ነው። ለሁሉም ህብረተሰብ ተደራሽ ማድረግ ካልተቻለ ሊራዘም ይችላል የሚል ሀሳብ አንስተውልናል። ሆኖም ግን ሁሉም ሰው እስከ ሐምሌ 30 ድረስ ለማጠናቀቅ በተቻለው መጠን መሞከር አለበት የሚል ሀሳብ አንስተዋል። እንግዲህ የአከራይና ተከራይ ውሉ ምን ያክልስ ይጠቅማል የሚለውንም ሀሳብ ለተከራይና አከራይ አንስተን ነበረ። ሁለቱም በውሉ ደስተኞች መሆናቸውንና ሁለቱንም የሚጠቅም ውል እንደሆነ በሕግ መታሰሩ በሕግ መታቀፉ ጥሩ ነው የሚል ሀሳብ አብዛኞቹ አንስተውልናል። እንግዲህ በዚህ ሂደት ውስጥ ሁሉም አከራይና ተከራይ የሚያልፍ ይሆናል ማለት ነው። እስካሁን ያለው ሂደት ይህንን ይመስላል። ሁሉም የሸገር ክፍለ ከተሞችም የሸገር ከተማ ክፍለ ከተሞችም ይህንኑ ተግባር እያከናወኑ እንደሆነ ነው ያነሱልን ማለት ነው። አመሰግናለሁ ምንይችል።